የአዲስ አበባ ከተማ አስተዳደር በከተማዋ ዋና ዋና መንገዶች የሚገኙ የንግድና የአገልግሎት መስጫ ተቋማት እስከ ምሽቱ 3 ሰዓት ተኩል አገልግሎት እንዲሰጡ ውሳኔ አስተላልፏል። ጤና ይስጥልኝ። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ወደ መረጃዎቹ አልፋለሁ። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር በከተማዋ ዋና ዋና መንገዶች የሚገኙ የንግድና የአገልግሎት መስጫ ተቋማት እስከ ምሽቱ 3 ሰዓት ተኩል አገልግሎት እንዲሰጡ ውሳኔ አስተላልፏል። እንደሚታወቀው በሀገሪቱ ያለው የስራ ሰዓት 8 ሰዓት ነው። ከፋብሪካ ሰራተኞችና ውስን ተቋማት ውጪ የሽፍት ስራም ተግባራዊ አልሆነም። ደረጃቸውን ከጠበቁ የሆቴል ዘርፍ አገልግሎትና ምሽት መዝናኛዎች ውጪ አገልግሎት ሰጪ ተቋማት የሚሰሩበት የስራ ሰዓት ጣሪያ 2 ሰዓት ሆኖ ዘልቋል። አብዛኛው የአገልግሎት ሰጪ ተቋማትም አሁን በወጣው አዲሱ ረቂቅ ደንቡ ተጎጂ እንደሚሆኑ ገልጸውልናል። የአዲስ አበባ ከተማ አስተዳደር የወንዝና የወንዝ ዳርቻ ልማት ብክለትን ለመከላከል የሚያስችል ረቂቅ ደንብም አጽድቋል። በዋና መንገዶችና መጋቢ መንገዶች ላይ የሚገኙ ህንፃዎች፣ የግልና የመንግስት ቢሮዎች በምሽት ሙሉ የመስራት አገልግሎት እንዲሰጡና የመንግስትና የግል ትራንስፖርት አገልግሎት ሰጪዎች እስከ ምሽቱ 4 ሰዓት አገልግሎት እንዲሰጡ መወሰኑም አስተዳደሩ ገልጿል። ወደ ሌላኛው ጉዳይ ስናልፍ ተከሳሾቹ የህዝብ ተወካዮች ምክር ቤት አባል ክርስቲያን ታደለና የአማራ ክልል ምክር ቤት አባል ዮሐንስ ቧያለው ከብዙ አቤቱታ በኋላ ሰኞ ዕለት የቀዶ ጥገና ሕክምና ማግኘታቸውን ጠበቃቸው ጠቅሶ ቢቢሲ ዘግቧል። ባለፉት 3 ወራት ተከሳሾቹ ሕክምና እንዲያገኙ ፍርድ ቤቱ የሰጣቸውን ትዕዛዝ ቃሊቲ ማረሚያ ቤት ሳያከብር እንደቆየ ዘገባው አመላክቷል። ታካሚዎቹ ቀዶ ጥገና ካደረጉ በኋላ ለክትትል ሆስፒታል እንዲቆዩ ሐኪሞች ቢያዙም ወህኒ ቤቱ ግን የጸጥታ ስጋት አለብኝ በማለት በሰዓታት ውስጥ ወደ ወህኒ እንዲመለሱ ጠበቃቸው አስታውቋል። ከውጭ ወዳገኘናቸው መረጃ ስናልፍ ሶስተኛው ጉዳይ ዓለም አቀፉ የአየር ትራንስፖርት ማህበር ይመለከታል። ዓለም አቀፉ የአየር ትራንስፖርት ማህበር በግዛቶቻቸው ውስጥ የሚበሩ አየር መንገዶች ከትኬትና ሌሎች ገቢዎች የተሰበሰቡትን ከፍተኛ ገንዘብ ካገዱ አገራት መካከል ከጊዜ ርዝማኔ አንጻር ቀዳሚዋ ኤርትራ መሆኗን ሰሞኑን ባወጣው ሪፖርት ገልጿል። ኤርትራ ያገደችውና በውጭ ምንዛሬ ቀይራ መክፈል የሚጠበቅባት የሌሎች ሀገራት የአየር መንገድ ገንዘብ 75 ሚሊዮን ዶላር እንደደረሰ የማህበሩ ሪፖርት ያመላክታል። ገንዘቡ ኤርትራ ለአየር መንገዶች ለ9 ዓመታት ያልከፈለችው ገንዘብ እንደሆነ ሪፖርቱ ጠቅሷል። ኤርትራ በውጭ ምንዛሬ የሚከፈል የትኬት ገቢዎችን ካገደችባቸው አየር መንገዶች መካከል የኢትዮጵያ አየር መንገድ ዋነኛው ነው። የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ አስመራ እንዳይበር ባገደ ሰሞን አየር መንገዱ ከኢትዮ ኤርትራ ጦርነት በፊት ያልከፈለኝ ነው ያለውን 3.7 ሚሊዮን ዶላር እንዲከፍል መጠየቁ ይታወሳል። የኬንያ መንግስት የሶማሊያ ብሔራዊ ጦርና የጁባላንድ ከፊል ራስ ገዝ ታጣቂዎች ሐሙስ ዕለት ውጊያ ያደረገ ሲሆን ወደ ግዛቱ ሸሽተው የገቡም 600 የመንግስት ወታደሮች ወደ ሞቃዲሾ ሊመልስ እንደሆነ ኔሽን ጋዜጣ ዘግቧል። ወታደሮቹ ወደ ኬንያ ሲገቡ የአገሪቱ ጸጥታ ኃይሎች ትጥቅ እንዳስፈቷቸው ዘገባው ጠቅሷል። ፌዴራል መንግስቱ በተኩስ ልውውጡ ወቅት ጁባላንድና አልሸባብ ተባብረዋል በማለት ከሷል። በግጭቱ 10 የመንግስት ወታደሮች እንደተገደሉ ዘገባዎች ያመላክታሉ። ከሰሞኑ የኢትዮጵያና የሶማሊያ መንግስት የጋራ ስምምነት እንዲፈጥሩ መድረክ የከፈቱት የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን አሁን ደግሞ ሱዳንና የተባበሩት አረብ ኤምሬቶች ማሸማገል እንደሚፈልጉ ተናግረዋል። ፕሬዝዳንት ኤርዶጋን ከሱዳን ወታደራዊ መሪ ጀነራል አልቡርሃን ጋር ባደረጉት የስልክ ውይይት ላይ ኢትዮጵያንና ሶማሊያን ሰሞኑ እንዳሸማገልነው ሁሉ እናንተም ከኤምሬቶች ጋር እናሸማግላችኋለን በማለት ሀሳብ አቅርበውላቸዋል። ጀነራል አልቡርሃን በበኩላቸው ቱርክ የሱዳን ጦርነት እንዲያበቃ ቁልፍ ሚና መጫወት እንደምትችል ለኤርዶጋን ነግረዋቸዋል። የሱዳን ወታደራዊ መንግስት ኤምሬቶች ለባላንጣቸው የፈጥኖ ደራሽ ኃይል ጦር መሳሪያ እንደምትረዳ በተደጋጋሚ ይከሳል። ኤሚሬቶች ግን ውንጀላቸውን ታስተባብላለች። ቀጣዮቹ ቀናት በሀገሪቱ ፈቃደኝነት በቱርክ አሸማጋይነት ወደ ድርድር ይመጣሉ ተብሎ ይጠበቃል።
በጉጉት ሲጠበቅ የነበረው የአፍሪካ ህብረት ሊቀመንበርነት ምርጫን እንመለከታለን። ለአፍሪካ ህብረት ኮሚሽን ሊቀመንበርነት እየተፎካከሩ ያሉት ሶስት እጩዎች ትላንት ምሽት በህብረቱ አዳራሽ የምርጫ ክርክር አድርገዋል። የምስራቅ አፍሪካ ቀጠና ለህብረቱ ኮሚሽን ሊቀመንበርነት እጩ ሆነው የቀረቡትና የምርጫ ክርክር ያደረጉት የቀድሞ የኬንያ ጠቅላይ ሚኒስትር ተቃዋሚ ፓርቲ መሪ ራይላ ኦዲንጋ፣ የጅቡቲ ውጭ ጉዳይ ሚኒስትር ሞሐመድ አሊ ዩሱፍና የማዳጋስካሩ የውጭ ጉዳይ ሚኒስትር ሪቻርድ ራንድሪያማንድራቶ ናቸው። ኦዲንጋ አፍሪካ በተመድ ጸጥታ ምክር ቤት ሁለት ቋሚ መቀመጫ እንዲኖራት ጥረት እንደሚያደርጉ ተናግረዋል። የህብረቱ መሪዎች ጉባኤ የስልጣን ጊዜያቸውን በመጪው ጥር ወር በሚያጠናቅቁት ሙሳ ፋኪ ምትክ ቀጣዩን የኮሚሽን ሊቀመንበር የሚመረጠው በመጪው የካቲት ነው። ኦዲንጋ አፍሪካ በተመድ ጸጥታ ምክር ቤት ሁለት ቋሚ መቀመጫ እንዲኖራት ጥረት እንደሚያደርጉ ተናግረዋል። የህብረቱ መሪዎች ጉባኤ የስልጣን ጊዜያቸውን በመጪው ጥር ወር በሚያጠናቅቁት ሙሳ ፋኪ ምትክ ቀጣዩን የኮሚሽን ሊቀመንበር የሚመረጠው በመጪው የካቲት ነው። ይህ Daily News ነው። ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እየጋበዝን ቸር ጊዜ ለእናንተ።